المبارك የተከበረው የረመዳን ወር መግባቱ የሚጸድቅበት የሆነውን ነገር ማብራሪያ ይላል። የረመዳን ወር መግባቱ በምንድን ነው የሚረጋገጠው ማለት ነው። ባጭሩ የረመዳን ወር መግባቱ የሚረጋገጥበትን ነገር የሚገልጽ ወይም ደግሞ የሚያብራራ የሆነ ርዕስ ነው ማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ በዛሬው ትምህርት ላይ ረመዳን መግባቱ የሚረጋገጥባቸው ምልክቶችን፣ ሁለት ምልክቶችን ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ የመጡ የምናይ ነው የሚሆነው ማለት ነው። ሼክ ሳልሕ ምን አሉ? አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ ወበዕድ። ከዚህም በመቀጠል አሉ፣ ያው እንግዲህ ኹጥባው በባለፈው በመጀመሪያው ደርስ ላይ ስላየ ነው መድገም አያስፈልግም ማለት ነው። ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፈመን ሸሂደ ሚንኩም ሸህረ ፈልየሱም፣ ከእናንተ የጾሙን ወራት የታደመ ሰው ይጹሙ። ፈቀድ አውጀበ አላሁ ስብሓነሁ ፊ ሃዚሂ ልአያ፣ በእርግጥም አላህ ስብሓነሁ ወተዓላ በዚህች አንቀጽ ግዴታ አድርጓል። ዐላ ዒባዲህ በባሮቹ ላይ ግዴታ አድርጓል። ሰውመ ሸህሪ ረመዳነ የረመዳንን ወር መጾምን ግዴታ አድርጓል። ኩሊሂ ሁሉንም፣ ሚን አወሊሂ ኢላ አኺሪህ ከመጀመሪያው እስከ መጨረሻው ማለት ነው። ከወሩ መጀመሪያ እስከ ወሩ መጨረሻ ድረስ በባሮቹ ላይ መጾምን ግዴታ አድርጓል ማለት ነው። ዩዕረፉ ቢአሐዲ አምረይን፣ ይህ ይታወቃል። ቢአሐዲ አምረይን ከሁለት ነገር ባንዱ ይታወቃል ማለት ነው። ጠይብ በሌላ ንስኻ ላይ ሚን አወሊሂ ኢላ አኺሪሂ ይልና ወአወሉሁ ዩዕረፉ ቢአሐዲ አምረይን መጀመሪያው በሁለት ነገር ባንዱ ይታወቃል ይላል። ትክክለኛው ኑስኻ ያኛው ነው። በአላህ ስብሓነሁ ወተዓላ ፍቃድ ፒዲኤፉን እልክላችኋለሁ የዛኛውን ኑስኻ ማለት ነው። ወአወሉሁ ዩዕረፉ ቢአሐዲ አምረይን መጀመሪያው ይታወቃል ቢአሐዲ አምረይን ከሁለት ነገር ባንዱ ማለት ነው። ሁለት ምልክቶች አሉ፣ ባንዱ ይታወቃል፣ አንዱ በመገኘቱ ማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ ሼኹ እንግዲህ ረመዳን ወር መግባቱ የሚጸድቅበትን የመጀመሪያውን ምልክት ሊናገሩ ነው ማለት ነው። ይህ ትምህርት ወሳኝ ነው። በአላህ ፍቃድ ሐሙስ ያኒ ሂላሉ መታያው ቀን ነው የሚሆነው ማለት ነው። ከታየ ቀርቧል ማለት ነው። ስለዚህ ትምህርቱ ወሳኝ ነው። አልአምሩ አልአወል የመጀመሪያው የረመዳን ወር መግባቱ የሚረጋገጥበት ማለት ነው። ሩእየቱ ሂላሊሂ የረመዳን ጨረቃው መታየቱ ማለት ነው። ሩእየቱ ሂላል ረመዳን የረመዳን ጨረቃ መታየቱ ረመዳን መግባቱ ከሚረጋገጥበት ሁለት ነገሮች ውስጥ አንደኛው ነው ማለት ነው። لما رواه الشيخان وغيرهما عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال لما رواه الشيخان بخارينا مسلم يزجبت حديث ላለ ማለት الشيخان በመባል የሚታወቁት አልቡኻሪ ወሙስሊም ቡኻሪና ሙስሊም ናቸው። وغيرهما ከነርሱም ውጭ ያሉ የሐዲስ ሊቆች ዘግበዋል አውርተዋል። عن ابن عمر رضي الله عنهما كعبد الله بن عمر أن النبي صلى الله عليه وسلم قال يا الله መልእክተኛ صلى الله عليه وسلم እንዲህ ብለዋል፣ إذا رأيتم الهلال فصوموا ጨረቃን ባያችሁ ጊዜ ጹሙ። وإذا رأيتموه فأفطروا ሁለተኛን ጨረቃ ባያችሁ ጊዜም እንደዚህው አፍጥሩ ማለት ነው። የቀጣዩ ወር ጨረቃ ስለሆነ ማለት ነው። فإن غم عليكم በእናንተ ላይ ከተሸፈነባችሁ ያኒ ጨረቃው ከተሸፈነባችሁ አልታያችሁ ካለ ፈቅድሩ ለህ ለእርሱ ወስኑለት። ወስኑለት ብለው ማለት ያው 30 ቀን እስኪሞላ ድረስ ጠብቁና ከዚያ በኋላ ጹሙ ማለት ነው። በሌላ ሐዲስ የተብራራ ዘገባ አለ፣ በዚህው ደርሳችን ላይ ይመጣል ማለት ነው። ወረዋ አልኢማሙ አሕመድ ወነሳኢዩ አልኢማም አሕመድና ከዛሊከ ነሳኢ ኒሳኢ ሁለቱም ይቻላል ዘገቡ። عن ابن عمر رضي الله عنهما عن رسول الله صلى الله عليه وسلم كابن عمر ይዘው ابن عمر ደግሞ ከነቢ صلى الله عليه وسلم أنه قال ነቢ صلى الله عليه وسلم ምናሉ لا تصوموا حتى تروا الهلال ጨረቃን እስከምታዩ ድረስ አትጾሙ ብሏል ነቢ صلى الله عليه وسلم። ጨረቃ ሳይታይ አይጾምም ማለት ነው። አንዳንድ ሰዎች የሚሰሩ ሰዎች አሉ። ረመዳን ከመግባቱ በፊት ሁለት ቀን አንድ ቀን ቀድመው የመጾም ባህል ያለባቸው ሰዎች ማለት ነው። እነኚህ ሰዎች ነቢ ሰለላሁ ዐለይሂ ወሰለምን አምፀዋል። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው እያሉ ያሉት? ላ ተሱሙ ሐታ ተረውል ሂላል ጨረቃን እስከምታዩ ድረስ አትጾሙ። ወላ ቱፍጢሩ ሐታ ተረውሁ በሁለተኛ ደረጃ ደግሞ አታፍጥሩ ሐታ ተረውህ እስከምታዩት ድረስ ያኛው ጨረቃ እስከሚታይ ድረስ ማፍጠር የለባቸውም ማለት ነው። وروى الطبراني عن طلق بن علي رضي الله عنه الإمام الطبراني كذلك زግበዋል ከጠልቅ ብን ዓሊ رضي الله عنه من ብለዋል ነቢ صلى الله عليه وسلم ጠልቅ ብን ዓሊ رضي الله عنه ምን ይላል? إن الله جعل هذه الأهلة مواقيت አላህ ስብሓነሁ ወተዓላ እነኚህን ጨረቃዎች አድርጓቸዋል። إن الله አላህ جعل هذه الأهلة እነኚህን ጨረቃዎች አድርጓቸዋል። መዋቂተ የጊዜ ማወቂያ አድርጓቸዋል። فإذا رأيتموه فصوموا ጨረቃን ባያችሁ ጊዜ ጹሙ። وإذا رأيتموه فأفطروا ባያችሁትም ጊዜ በሁለተኛ ደረጃ አፍጥሩ ይላል ማ ጠልቅ ብን ዓሊ رضي الله عنه። وروى الحاكم عن ابن عمر رضي الله عنهما الحاكم ከእብን ዑመር ይዘው ከዓብዱላህ ብን ዑመር አውርተዋል። ዓብዱላህ ብን ዑመር ምን አለ? جعل الله الأهلة مواقيت للناس አላህ ስብሓነሁ ወተዓላ ለሰዎች ጊዜ ማወቂያ አድርጓል። ምንን? ጨረቃዎችን ማለት ነው። جعل الله الأهلة አላህ ጨረቃዎችን አድርጓል። መዋቂተ ጊዜ ማወቂያ ማለት የጊዜ ምልክቶች አድርጓል። للناس ለሰዎች የጊዜ ምልክቶች አድርጎላቸዋል። ምንን? ጨረቃዎችን ማለት። فصوموا لرؤيته ጨረቃ ለመታየቱ ጹሙ፣ ወአፍጢሩ ሊሩእየቲሂ በሁለተኛ ደረጃ ጨረቃም ለመታየቱ አፍጥሩ ይላል ዓብዱላህ ብን ዑመር ረዲየላሁ ዐንሁ። እነኚህ ሐዲሶች የሚጠቁሙትን ነገር ሼኹ ጠቅላላ አድርገው ሊናገሩ ነው። ፈፊ هذه الأحاديث الشريفة በእነኚህ በተከበሩ በሆኑ ሐዲሶች ውስጥ تعليق وجوب صوم رمضان برؤية هلاله تعليق መንጠልጠል አለበት። وجوب صوم رمضان የረመዳን ጾም ግዴታነቱ የተንጠለጠለ መሆኑ አለበት። በእነኚህ ሐዲሶች በምን ላይ ነው የተንጠለጠለው ግዴታ መሆኑ የረመዳን ጾም برؤية هلاله የረመዳን ጨረቃ በመታየቱ ማለት የረመዳን ጾም ግዴታነቱ የረመዳን ጨረቃ በመታየቱ ላይ የተንጠለጠለ ነው። ከታየ ግዴታ ይሆናል ማለት ነው። ግልጽ ይመስለኛል። والنهي ففي هذه الحديث الشريفة تعليق وجوب صوم رمضان برؤية هلاله በእነኚህ በተከበሩ ሐዲሶች ውስጥ تعليق وجوب صوم رمضان የረመዳን ወር መጾም ግዴታ መሆኑ መንጠልጠሉ አለበት። برؤية هلاله ጨረቃ በመታየቱ። والنهي በዚህ ሐዲስም ውስጥ አሁንም ክልክላት አለበት ወይም ደግሞ የተከለከለ መሆኑን ይጠቁማል። عن الصوم بدون رؤية الهلال عن الصوم ከመጾም ጾም የተከለከለ መሆኑን ይህ በዚህ በእነኛ ሐዲሶች ውስጥ አለበት ማለት ነው። بدون رؤية الهلال ጨረቃ ካለመታየቱ ማለት ጨረቃ ሳይታይ ዝም ብሎ መጾም የተከለከለ መሆኑን ከነኛ ሐዲሶች መውሰድ እንችላለን ማለት። وأن الله جل وعلا አላህ ስብሓነሁ ወተዓላ جعل الأهلة مواقيت للناس ጨረቃዎችን ለሰዎች የጊዜ ምልክቶች አድርጎላቸዋል። بها يعرفون በጨረቃ ያውቃሉ أوقات عباداتهم የዒባዳቸውን ጊዜ ያውቃሉ። ومعاملاتهم የሙዓመላታቸውን ያኒ በዲን እስላም ላይ የሚሰሯቸው የኢስላም ሸራዒዎች ድንግጋቶችን ሲሰሩ በምንድን ነው ጊዜያቸውን የሚያውቁት? በጨረቃ ነው ማለት ነው። አላህ ስብሓነሁ ወተዓላ ጨረቃን ካስቀመጠባት ዓላማ ግብ target ውስጥ አንደኛው ለሰዎች ዓላማ ልትሆን ነው ማለት ነው። كما قال تعالى አላህ ስብሓነሁ ወተዓላ እንዳለው ሁሉ አላህ ምን አለ? يسألونك عن الأهلة ስለ ጨረቃ ይጠይቁሃል። قل በለህ በላቸው هي قل በላቸው هي مواقيت للناس والحج እርሷ ለሰዎች እና ለሰዎች ጊዜ ማወቂያና ለሐጅ ማወቂያ ነች ብለህ በላቸው ይላል አላህ ስብሓነሁ ወተዓላ። وهذا من رحمة الله بعباده وتيسيره لهم ይህ من رحمة الله ከአላህ ስብሓነሁ ወተዓላ እዝነት ነው። بعباده በባሮቹ ማለት ነው። وتيسيره لهم ለባሮቹም አላህ ስብሓነሁ ወተዓላ ማግራቱ ነው። ያኔ ነገራቶችን አግርቶልናል ማለት ነው። ስናይ እንጾማለን፣ ስናይ እናፈጥራለን። حيث علق وجوب الصيام ጾም ግዴታነቱን አንጠልጥሎታል። በምን? بأمر واضح ግልጽ በሆነ ነገር ያኔ በተሸፈነ ነገር የተወሰኑ ሰዎች እንጂ በማያውቁት ነገር አይደለም የጾም ግዴታነት የተንጠለጠለው። በምንድነው የተንጠለጠለው? بأمر واضح ግልጽ በሆነ ነገር وعلامة بارزة ግልጽ በሆነ ምልክት፣ بارزة ማለት ظاهرة ማለት ነው። يرونها بأعينهم ፍጡሮች የአላህ ባሮች በአይኖቻቸው የሚያዩት በሆነ ነገር ነው ጾም ግዴታነቱን ያንጠለጥለው ማለት። وليس من شرط ذلك ከዚህ መስፈርት አይደለም أن يرى الهلال كل الناس ጨረቃን ሁሉም ሰው ማየቱ መስፈርት አይደለም። ያኒ ረመዳን ጾም ግዴታ ሊሆን ዘንድ ሁሉም ሰው ጨረቃን ማየት አለበት የሚለው ነገር መስፈርት አይደለም ነው። بل إذا رآه بعضهم ከፊል ሰው ካየው ጨረቃውን ማለት ነው። ولو كان شخصا واحدا አንድ ሰው እንኳ ቢሆን لزم الناس كلهم الصيام ሰዎች ሁላቸውንም ጾም ግዴታ ይይዛቸዋል ማለት ነው። ያኒ እዚህ ጋር خبر الأحد የአንድ ሰው ወሬ ተቀባይነት ይኖረዋል ማለት ነው። قال جابر ምን አለ? ጃብር ብን ዓብድላህ አልአንሳሪ جاء أعرابي إلى النبي صلى الله عليه وسلم فقال አንድ ገጠሬ ወደ ነቢ ሰለላሁ ዐለይሂ ወሰለም መጣና እንዲህ አላቸው፣ إني رأيت الهلال እኔ ጨረቃን አየሁኝ አላቸው። የረመዳንን ጨረቃ يعني هلال رمضان ማለትም የረመዳንን ጨረቃ አይቻለሁኝ አላቸው ለነቢ ሰለላሁ ዐለይሂ ወሰለም። ልብ በሉ ሰውየው ምንድነው? አዕራቢ ነው፣ ገጠሬ ነው ማለት ነው። فقال النبي صلى الله عليه وسلم ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ሚዛኑ ምንድን ነው? አንድ ሰው ሻሃዳው ተቀባይነት ይኖረው ዘንድ ያኒ በዚህ በጨረቃን በማየት ዙሪያ ማለት ነው። በሌሎች ሻሃዳቶች ላይ የራሱ የሆነ መስፈርት አለው። አተሽሀዱ አን ላ ኢላሃ ኢላላህ ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ እንደሌለ ትመሰክራለህን አሉት። ቃለ ነዓም አይዋ መሰክራለሁኝ። ቃል ሁለተኛ ረሱሉ ሰለላሁ ዐለይሂ ወሰለም አተሽሀዱ አነ ሙሐመድን ረሱሉላህ ሙሐመድ የአላህ መልእክተኛ መሆናቸውን ትመሰክራለህን አሉት። ቃለ ነዓም አይዋ መሰክራለሁኝ። ቃለ ያ ቢላሉ አዚን ፊናስ ቢላል ሆይ آذن في الناس ሰዎች አሳውቃቸው፣ أن يصوموا غدا ነገ እንዲጾሙ አሳውቃቸው አሉት ረሱሉ ሰለላሁ ዐለይሂ ወሰለም። እንግዲህ የዚህን ሰውዬ የአዕራቢ የገጠሬውን ሰውዬ ማየት ተቀብለው ሰዎች እንዲጾሙ አደረጉ ማለት ነው። እንዲጾሙ አደረጉ። መስፈርቱ ምንድነው? አነሁ የሽሀድ አን ላ ኢላሃ ኢለላህ እሱ ከአላህ ስብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ እንደሌለ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን የሚመሰክር ሙወሒድ ከሆነ መስፈርቱ ይህ ብቻ ነው ማለት ነው። ሐዲሱን አቡ ዳውድ ዘግበውታል ማለት ነው። ወረዋ አይደን አሁንም እንደዚህው ዘግበዋል። አን ኢብኒ ዑመር ረዲየላሁ ዐንሁማ ቃል ከዓብዱላህ እብን ዑመር ማለት ነው። ወሩየ ብንለው ይሻላል። ወሩየ አይደን አን ኢብኒ ዑመር ረዲየላሁ ዐንሁማ ቃል ተራአ الناس الهلال ሰዎች ሂላልን ጨረቃን ለማየት ፈለጉ እያዩ ነበር ወጥተው ማለት ነው ጨረቃን ለማየት። فأخبرت رسول الله صلى الله عليه وسلم أني رأيته عبد الله بن عمر من ይላል እኔ ለረሱል ሰለላሁ ዐለይሂ ወሰለም ማየቴን ነገርኳቸው ሄጃል። ፈሳም ነቢይ ሰለላሁ ዐለይሂ ወሰለም እኔ ስነግራቸው አይቻለሁኝ ብዬ ስነግራቸው ጾሙ፣ ወአመረ الناس بصيامه ሰዎችንም በመጾም ላይ አዘዙ፣ ጾሙ ብለው አዘዙ ማለት ነው። እንግዲህ የመጀመሪያው ምልክት ይሄ ነው ማለት ነው። ረመዳን መግባቱ ከሚረጋገጥበት ነገር ውስጥ አንደኛው ጨረቃ መታየቱ ነው። በዚህም ላይ ሐዲሶችን አይተናል። ሁለተኛ ያኒ ብዙ ሰው ማየት መስፈርት አለመሆኑንም አይተናል ማለት ነው። አንድ ሰው ካየ በቂ ነው። ያ ሰው ምን ከሆነ አላህ Subhanahu Wa Ta'ala በብቸኝነት ተመላኪ መሆኑን የሚያረጋግጥ ከሆነ ነቢ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመሆናቸው የሚያረጋግጥ ከሆነ ማለት ነው። ይሄ የመጀመሪያው ነው የሚሆነው ማለት ነው። አልአምሩ አታኒ ሁለተኛው ሚማ የስቡቱ ቢሂ ድኹሉ ሸህሪ ረመዳን የረመዳን ወር መግባቱ ከሚረጋገጥበት ነገር ኢዛ ለም ዩራ ልሂላሉ ጨረቃው ካልታየ ከሚረጋገጥባቸው ነገሮች ውስጥ ምንድን ነው ከተባለ ኢክማሉ ዒደት ሸዕባን የሸዕባንን ቁጥር መሙላት፣ ሸዕባን 30 ቀን ድረስ አለመጾም ማለት ነው። 30 ቀን ከሞላ በኋላ የረመዳን አንድ ሲል ጾሙን መጀመር ማለት ነው። 30 የውመን 30 ቀን አድርጎ የሸዕባንን ቁጥር መሙላት። ቃለ ዐለይሂ ሰላቱ ወሰላም ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ፈኢን ጉመ ዐለይሂም ፈቅድሩ ለህ ዐለይኩም እዚህ ጋር ምንድን ነው የሚለው በሌላ ኑስኻ ማለት ነው። ፈኢን ጉመ ዐለይኩም ነው የሚለው የኔ ፈኢን ጉመ ዐለይሂም ይላል። ወሰዋብ ፈኢን ጉመ ዐለይኩም ትክክለኛው ፈኢን ጉመ ዐለይኩም ነው። ቅድም ሐዲሱን ቀርተነዋል።
ቆረጥ አድርጎ ነው ከቅድሙ ሐዲስ ያመጣው ማለት። ስለዚህ فإن غم عليكم በእናንተ ላይ ከተሸፈነባችሁ فاقدروا له ለእርሱ ወስኑለት። متفق عليه ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ومعنى غم عليكم፣ غم عليكم የሚለው ቃል ትርጉሙ أي ማለትም إذا غطي الهلال إذا غطى الهلال شيء ጨረቃውን የሆነ ነገር ከሸፈነው ማለት ነው። أي إذا غطى الهلال ጨረቃውን ከሸፈነው شيء የሆነ ነገር حال دون رؤيته ከመታየቱ ጋር ከሸፈነ ምን حال دون رؤيته ከመታየቱ ጋር ከሸፈነ ليلة 30 من شعبان ከሸዕባን በ30 ቀን ሌሊት ከመታየት ከሸፈነው من غيم ከዳመና أو قتر ወይም ደግሞ ከአቧራ ማለት ነው። فقدروا ወስኑ عدد شهر شعبان تاما የሸዕባንን ወር ቁጥር ሙሉ አድርጋችሁ ወስኑለት። يعني 30 ቀን ሙሉት ማለት ነው። بأن تكملوه 30 يوما 30 ቀን ትሞሉት ይመስል ማለት ነው። 30 ቀን ትሞሉታላችሁ። ከዚያ በኋላ ትጾማላችሁ። كما يدل على ذلك قوله صلى الله عليه وسلم في الحديث الآخر በዚህ ላይ የነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ የተናገሩት ንግግር እንደሚያመላክተው ማለት ነው። ምን ብለዋል በሌላ ሐዲስ? فإن غم عليكم فأكملوا العدة 30። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? በእናንተ ላይ ከተሸፈነባችሁ فأكملوا العدة 30 ቁጥሩን 30 ሙሉት ብለዋል። متفق عليه ሐዲሱን ቡኻሪና ሙስሊም ተስማምተውበታል። ومعنى هذا የዚህ ትርጉሙ ምንድን ነው? የዚህ ትርጉሙ የሚሰጠን ነገር ቁም ነገሩ ምንድን ነው? تحريم صوم يوم الشك የጥርጣሬን ቀን የሚጠረጠርበትን ቀን መጾም ሐራም መሆኑን ነው ይህ ሐዲስ የሚጠቁመው ማለት ነው። ያኒ ጨረቃው ከታየ ጨረቃው በጨረቃው እንሄዳለን ማለት፣ ጨረቃው ካልታየ ግን ምን እናደርጋለን? ወሩን 30 እንሞላዋለን እንጂ አይ ይሄ የምንጠራጠርበት ሊታይ ላይታይ የሚችልበት ቀን ስለሆነ ተብሎ ምን አይደረግም? አይጾምም ማለት ነው። ሐራም ነው ይሄን መጾም ማለት ነው። አንዳንድ ጥንቁቅ ነን ብለው እንጠነቀቃለን ብለው ይህን ሐራም የሚሰሩ ሰዎች እጅጉኑ በጣም ብዙ ሰዎች አሉ ማለት ነው። ጠይብ የሚመጣም ወዒድ አለ እናየዋለን በቀጣዩ። ጠይብ ወቀድ ቃለ ዐማር ብኑ ያሲር ረዲየላሁ ዐንሁ፣ ዐማር ብኑ ያሲር ረዲየላሁ ዐንሁ ምን አለ? መን ሳመ ልየውመ አለዚ ዩሸኩ ፊህ የሚጠረጠርበትን ቀን የጾመ ሰው ፈቀድ ዐሳ አበልቃሲም ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም በእርግጥም አምጿል ነው የሚለው። ረሱሉ ሰለላሁ ዐለይሂ ወሰለምን አምጿል። አበልቃሲም እንግዲህ የነቢ ሰለላሁ ዐለይሂ ወሰለም ኩንያቸው ነው። ቃሲም የተሰኘ ልጅ ስለነበራቸው ማለት ነው። ጠይብ ፈልዋጅቡ ዐለል ሙስሊም በሙስሊም ላይ ግዴታው ኢትባዑ ማ ጃአ ዐኒላህ ወረሱሊሂ ሰለላሁ ዐለይሂ ወሰለም ፊ ሲያሚሂ በሙስሊም ላይ ግዴታው ኢትባዑ ማ ጃአ ዐኒላህ ከአላህ የመጣውን መከተል ነው። ወረሱሊሂ ከመልእክተኛው ሰለላሁ ዐለይሂ ወሰለም የመጣውን መከተል ነው። ፊ ሲያሚሂ በጾማቸው ላይ፣ ወፊ ዒባዳቲሂ ኩሊሃ በዒባዳቸው በሁሉም በዒባዳቸው። እንግዲህ አንድ ሰው እኔ እጠነቀቃለሁኝ ብሎ ረሱል ሰለላሁ ዐለይሂ ወሰለም ማመጽ የለበትም ማለት። ወቀድ ሐደደ አላሁ ወረሱሉሁ መዕሪፈተ ድኹል ሸህሪ ረመዳን ቢኢሕዳ ዓላመተይን። ወቀድ ሐደደ አላህ አላህ በእርግጥም ወስኗል። ወረሱሉሁ ረሱሉ ሰለላሁ ዐለይሂ ወሰለም ወስነዋል። መዕሪፈተ ማወቅ ድኹል ሸህሪ ረመዳን የረመዳን ወር መግባቱ ማወቅን ወስኗል። በምን? ቢኢሕዳ ዓላመተይን ከሁለት ባንድ ምልክት፣ ቢኢሕዳ ዓላመተይን ከሁለት ምልክቶች በአንድ ማለት፣ ዛሂረተይን እነዚያም ደግሞ የተደበቁ የተሸፈኑ ለከፊል ሰዎች ብቻ የሚሰጡ ሳይሆን ግልጽ የሆኑ፣ የዕሪፉሁም አልዓሚዩ ወልሙተዓሊም የተማረውም ዝም ብሎ ዓሚዩም ማህበረሰቡም የሚያውቃቸው የሚረዳቸው የሆኑ ማለት። እነርሱም ምንድናቸው? ሩእየት ልሂላል አንደኛ ሩእየት ልሂላል ጨረቃ ማየት፣ ሁለተኛ አው ኢክማሊ ዒደት ሸዕባን 30 የውመን የሸዕባንን ቁጥር 30 መሙላት ማለት ነው። ከነኚህ ሁለቶቹ አንዱ ከተከሰተ የረመዳን ወር መግባቱ ይረጋገጣል ማለት ነው። ፈመን ጃአ ቢሸይእን በሆነ ነገር የመጣ ሰው የዝዑሙ አነሁ የዕለሙ ቢሂ ድኹለ ሸህሪ ገይረ ማ በየነሁ ሻሪዕ። ፈመን ጃአ ቢሸይእን በሆነ ነገር የመጣ የዝዑሙ የሚሞግት ሲሆን አነሁ የዕለሙ ቢሂ በዚያ ነገር አቅበታለሁኝ ብሎ ድኹለ ሸህሪ ረመዳን ወር መግባቱን አውቃለሁኝ ብሎ የሚሞግት ሲሆን፣ ጠይብ ሌላ ኑስኻ አለ። ይሄ ልጨርስና በዛ ደግሞ እንትን እንለዋለን። ፈመን ጃአ ቢሸይእን የዝዑሙ የሚሞግት ሲሆን አነሁ የዕለሙ ቢሂ በእርሱ ያውቅበታለሁኝ ብሎ ድኹለ ሸህር ወራቱ መግባቱን አውቃለሁ። غير ما بينه الشارع ሻሪዑ ካብራሩት ውጭ፣ ሻሪዕ ማለት ደንጋጌ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እሳቸው ናቸው ሻሪዕ የሚባሉት። እሳቸው ካብራሩት ውጭ የረመዳን ወር መግባቱን ያውቅበታለሁ ያኒ በዚህ ነው የሚታወቀው ብሎ በሌላ ነገር ያመጣ ሰው ፈቀድ ዐሰ አላህ ወረሱለህ በእርግጥም አላህና መልእክተኛውን አምጿል ማለት ነው። በእርግጥም አላህና መልእክተኛውን አምጿል ማለት ነው። ፈመን ጃአ ቢሸይእን የዝዑሙ ይላል ሌላ ንስኻ ላይ የመጣ ሰው በሆነ ነገር የዝዑሙ የሚሞግት ሲሆን አነሁ የጅቡ ቢሂ ሰውም በዚህ ጾም ይወጅባል ብሎ የሆነ ምልክት ያመጣ ሰው ገይረ ማ በየነሁ ሻሪዕ ደንጋጊው ረሱል ሰለላሁ ዐለይሂ ወሰለም ካብራሩት ውጭ ይዞ የመጣ ሰው ፈቀድ ዐሰ አላህ ወረሱለህ ይህ ሰው በእርግጥም አላህና መልእክተኛውን አምጿል ነው የሚሉት። ጠይብ ከለዚ የቁል ልክ እንደዛ ይመስል የቁል የሚል አነሁ የጅቡ ልዐመሉ ቢልሒሳብ በሒሳብ መስራት ግዴታ ነው። ፊ ድኹል ሸህር ረመዳን በረመዳን ወር አሁን የመጣ ካልኩሌተር በዛ መስራት ግዴታ ነው የሚልን ሰው ይመስል ማለት ነው። هذا مع أن الحساب عرضة للخطأ هذا ይህ አሉ مع أن الحساب ሂሳብ ከመሆኑ ጋር عرضة للخطأ ለስህተት መጋለጥ ከመሆኑ ጋር وهو أمر خفي ሂሳብ የሚባለው ነገር يعني የእንትን የወራት መግቢያ ማወቂያ ካልኩሌተር የሚባለው ነገር أمر خفي ድብቅ ነገር ነው። لا يعرفه كل أحد ማንኛውም ሰው አያውቀውም ማለት ነው። ማንኛውም ሰው የማያውቀው የሆነ ነገር ነው ማለት ነው። وفي هذا مشقة على الأمة وحرج በዚህም ላይ مشقة على الأمة ኡማ ላይ ማስቸገር ነው። አላህ ያላስቸገረንን ማንኛውም ሰው የሚያውቀው የሆነ በጨረቃ ወይም ደግሞ ጨረቃ ካልታየ 30 ቀን ሙሉ በቃ خلاص እንደ አይነት ቀላል ነገር አላህ አምጥቶ ሳለ እሱ ደግሞ ይህን ከባድ ነገር ከፊል ሰዎች እንጂ የማያውቁትን ነገር እያመጣ ነው ያለው ማለት ነው። ወሐረጅ ማስቸገርም ነው የሚሆነው ማለት ነው። طيب وقد قال الله تعالى አላህ سبحانه وتعالى ምን ብሏል? وما جعل عليكم في الدين من حرج አላህ በእናንተ ላይ በዲናችሁ ማስቸገርን አላደረገባችሁም ብሏል። ይህ ሰውዬ እያስቸገረ ነው ያለው ማለት። ሸይኹል ኢስላም ተይሚያ ምን ይላሉ? إني رأيت الناس في شهر صومهم وفي غيره أيضا منهم من يصغي إلى ما يقوله بعض جهال أهل الحساب እኔ ሰዎችን አይቻለሁኝ በወራት ጾማቸው ላይ ወይም ደግሞ በሌላ ነገር ላይ ጆሮአቸውን የሚሰጡ ከፊል መሀይማኖች የሂሳብ ባለቤቶች ወደሚሰጡት አስተምህሮት ጆሮአቸውን የሚሰጡ ሰዎች አሉ ብለው ኢላ አኺሪ መቃል ይናገራሉ ማለት ነው። ይህ ዑለማዎች ሁሉ ያወገዙት ነው ማለት ነው። በእነኚህ ግልጽ በሆኑ በሁለት ምልክቶች ባንዱ የረመዳን ወር መግባቱ ይረጋገጣል ማለት ነው። አላህ ስብሓነሁ ወተዓላ ከፊል ሰዎች እንጂ የማያውቁት ብዙ አብዛኛው በማያውቀው ነገር አላስቸገረንም። ወማ ጀዐለ ዐለይኩም ፊ ዲን ሚን ሐረጅ ፈልዋጅብ ግዴታው ዐለል ሙስሊሚን በሙስሊሞች ላይ አልኢቅቲሳር መብቃቃት ወይም ደግሞ ማሳጠር ነው ያለባቸው። ዐላ ማ ሸረዐሁ አላህ ወረሱሉሁ አላህና መልእክተኛው በደነገጉት ማሳጠር ነው ያለባቸው ማለት ነው። ከማ የጅቡ ዐለል ሙስሊሚን በሙስሊሞች ላይ ግዴታ እንደሚሆን ሁሉ አልኢቅቲሳር ማሳጠር ዐላ ማ ሸረዐሁ አላህ አላህ በደነገገው ፊ ገይሪ ሸእን ልሂላል ስለ ጨረቃ ጉዳይ ውጭ ባለ ነገር ላይ አላህ በደነገገው ላይ ማሳጠር ግዴታ እንደሚሆን ሁሉ በጨረቃም ጉዳይ አላህ ባስተማረን ረሱል ሰለላሁ ዐለይሂ ወሰለም ባስተማሩን ነገር ማሳጠር ግዴታ ነው ማለት ነው። ያኒ ከጨረቃ ውጭ ባሉ ነገራቶች አላህ ባዘዘን ረሱሉ ሰለላሁ ዐለይሂ ወሰለም ባዘዙን ረሱሉ ባመላከቱን እንደሆነ ሁሉ በጨረቃ በመግባቷ በመውጣቷ ያኒ የረመዳን ሂላል ጨረቃ ጸድቋል አልጸደቀም በሚለውም ዙሪያ ረሱሉና አላህ ባስቀመጠልን ነገር ላይ ማሳጠር አለብን ማለት ነው። ወተዓውን ዐለል ቢር ወተቅዋ ከዛሊከ በአላህን በመፍራት ላይና በመልካም ስራ ላይ መተባበር ይላሉ። ወላሁ ወልዩ ተውፊቅ አላህ የመግጠም ባለቤት ነው በማለት ክፍል ሁለትን ወይም ደግሞ ሁለተኛውን ደርስ ሸይኹ ያጠናቅቃሉ ማለት ነው።